እንደምንላችኋል። አሁን በኢትዮጵያ ሰዓት አቆጣጠር 7 ሰዓት ሆኗል። ዛሬ መስከረም 2 2015 ዓ.ም ነው። አዲሱ በኢትዮጵያ ዘመን አቆጣጠር 2015 ገባ ሁለተኛው ቀን ላይ እንገኛለን። አሁንም አልረፈደምና እንኳን ደረሳችሁ እያለን ነው ኢቲቪ አራት ማዕዘን የምንጀምረው። ከኛ ጋር ሆኑ። አርዕስተ ዜና። የአዲ አርቃይና ማይጸብሪ አካባቢ ተወላጆች አዲስ ዓመትን አስመልክቶ በማይጸብሪ ግንባር ለተሰማሩ የመከላከያ ሰራዊት አባላት ማዕድ አጋሩ። የህወሓት የሽብር ቡድን ከኢትዮጵያ ታሪካዊ ጠላቶች ጋር በመተባበር እያካሄደ ያለውን የውክልና ጦርነት ባጠረ ጊዜ እንዲቋጭ ማድረግ መንግስት በተራዘመ ጦርነት የሚደርስበትን ኢኮኖሚያዊና ዲፕሎማሲያዊ ጫናዎች የሚያቀለው እንደሚሆን የቀድሞ የኢትዮጵያ ሰራዊት አባላት ተናገሩ። ከውጭ የዜና ምንጭ፣ የአፍሪካ ህብረት ሰላምና ጸጥታ ለማስፈን ለሚያደርገው ጥረት የገንዘብ ድጋፍ እንደሚያስፈልገውም ተጠቆመም። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። አብራችሁን ትቆዩ ዘንድም በአክብሮት እንጋብዛለን። ቀዳሚ የምናደርገው አዲስ ዓመት ላይ የያዝናቸውን ጉዳዮች ይሆናል። ከዜናው ጋር ተመስገን በየነ ነኝ። ሰዎች በአዲስ ሀሳብና ተስፋ ሲሞሉ የአዲሱን ዓመት ስኬታማ ጉዞ ለመጀመር እንደሚያስችላቸው ነው ለኢቲቪ አስተያየታቸውን የሰጡ ሰዎች የተናገሩት። ያነጋገራቸው ሙሉ ግርማይ ነው።
አዲስ ዓመትን በአዲስ መንፈስ በአዲስ ተስፋ ተቀብሎ ወደፊት ለመራመድ ሲታሰብ ያለፈውን ዓመት ማስታወሱ አይቀሬ ይሆናል። ከሚያልቀው ዓመት ችግሮችና ፈተናዎች ትምህርት ወስዶባቸው ወደፊት መመልከትና መራመድን ይጠይቃል። ያለፈው 2014 ዓመተ ምህረት በአንድ በኩል ወደፊት የሚያራምዱ ተስፋ ሰጪ ተግባራት የተከናወኑበት፣ በሌላ በኩል ደግሞ ስጋትና ፈተናን የደቀኑ ክስተቶች የተስተዋሉበት እንደነበር ይታወሳል። በተለያዩ አካባቢዎች የነበሩ ግጭቶች ከምንም በላይ በሰው ሕይወትና ንብረት ላይ ያደረሱት ጥቁር ጠባሳ ያለፈው ዓመት መጥፎ ትውስታዎች ውስጥ ናቸው።
2014 ዓመተ ምህረት ኢትዮጵያ በጣም ከባድ ሁኔታ ውስጥ የነበረችበት፣ ብዙ ፈተናዎችን ያለፈችበት፣ በጦርነትም በውስጥም በውጭም የነበሩ በርካታ ችግሮች የነበሩበት ጊዜ ነበረ። ይህን ችግር በመንግስትም በህዝቡም ትብብር እዚህ ዛሬ የደረስንበት ደረጃ ደርሰናል።
ሀገራችን በ2014 ላይ በጣም ብዙ ፈተና ደርሶባታል። ከማንም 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 በላይ ተፈትናለች። ብዙ ዜጎችም በፈተናው ብዙ ዜጎች አልቀዋል። በችግርም ተፈናቅለው ወደ ሌላ ሀገር ተሰደዋል።
በተገባደደው 2014 ዓመተ ምህረት ኢትዮጵያ በብርቱ ተፈትናለች። ጦርነት፣ ግጭት፣ ድርቅና የኑሮ ውድነት ዋነኞቹ ፈተናዎች መካከል ነበሩ። በ2014 ዓመተ ምህረትም ኢትዮጵያ ውስጥ ተስፋን የሰነቁ የተለያዩ ፕሮጀክቶችንም መፈጸም የተቻለበት ነው። ታዲያ በ2015 ዓመተ ምህረት ዜጎች ምን ተስፋ ያደርጋሉ? ምንስ ይጠብቃሉ?
ለ2015 ደግሞ በሰላም ሁሉም ዜጎች ተከባብረው ተደስተው መግባባት ተፈጥሮ ለሁሉም ነገር ጥሩ ነገር ይሆናል የሚል ግምት ተስፋ አደርጋለሁ።
Bara 2014 haala rakkisaa keessa turre irraa
በ2014 የተለያዩ ችግሮች ውስጥ ቆይተናል። በመጪው 2015 ዓ.ም ደግሞ ያሉብንን ችግሮች ተጋግዘን መወጣት አለብን። በጋራ በሰላም ጉዳይ ላይ እንዲሁም በልማት ስራዎች ተሳትፈን የሀገራችንን እድገት እንድናፋጥን የኔም ፍላጎት ነው።
በኢትዮጵያ የተከሰቱ ችግሮች እንደ ስፋታቸውና ክብደታቸው መጠን እንደ ሀገር የመቀጠል ህልውና አደጋ ላይ የሚጥሉ ስለመሆናቸውም ይነሳል። ይሁን እንጂ ለዘመናት የቆየው ጠንካራ የአብሮነት፣ የመደጋገፍና የመረዳዳት እሴት ፈተናዎችን ለመሻገር ብርቱ ጉልበት መሆኑም ይገለጻል። ለዘመናት ተጋምዶና ተገንብቶ የቆየው ጠንካራ የአብሮነትና ማህበራዊ መስተጋብሮች በቀላሉ ሊበጠስ የማይችል መሆኑም ጭምር አስመስክሮም አልፏል።
አሁን ስናየው ኢትዮጵያ ወደ ሰላም አቅጣጫ እየመጣች ነው። ምክንያቱም በተለያየ ቦታ ስለ ሰላም የሚሰብክ እየበዛ እየሄደ ነው እና 2015 ሰላም እንዲሆን ነው ምኞቴ ያለኝ።
ሀገር እንደ ሀገር በሰላም በደስታ ተከባብረን አንድ ላይ እንድንኖር ትልቅ ምኞቴ ነው። የሚመጣው አዲሱ ዓመትም ይህንን ራዕይና ይህንን ሀሳብ ይዞልን ይመጣል ብዬ ተስፋ አደርጋለሁ።
አዲስ ዓመት አዲስ ተስፋ የሚሰነቅበት፣ አዳዲስ አስተሳሰቦች ጭምር የሚመነጩበት ነው። በትብብር፣ በወንድማማችነትና በአብሮነት መንፈስ በጋራ በመቆም ስኬታማ ስራ ለመስራት መዘጋጀትም ከእያንዳንዱ ዜጋ የሚጠበቅ ኃላፊነት እንደሆነም ይነሳል።
አዲስ ዓመትን ተከትሎ በተሰማሩበት ዘርፍ ውጤት ያለው ስራ ለመስራት እቅድን ማውጣት የተለመደ ጉዳይ ነው። ዋናው ጉዳይ እቅድ ማውጣቱ ሳይሆን ለተፈጻሚነቱ ያለውን ውጣ ውረድ በጽናት መወጣት ግድ እንደሚል በተለያዩ ዘርፍ የተሰማሩ ሰዎች ይናገራሉ። ዝርዝሩን ከሐምራዊት ብርሃኑ ተከታተሉ።
አቶ ታደሰ ይመር የኢትዮጵያ አሰሪዎች ማህበር ኮንፌዴሬሽን ፕሬዝዳንት እንዲሁም የአልታድ ኢትዮጵያ እህት ድርጅቶች ቦርድ ሰብሳቢ ናቸው። በሁለቱም ኃላፊነታቸው ለሀገራቸው ውጤት ለማምጣት ከስራቸው ያሉ የስራ ኃላፊዎችንና ሰራተኞችን በብቃትና በቅንነት በመምራታቸው ስራቸው ፍሬ እንዲያፈራ አድርጎታል። የኢጋድ አሰሪዎች ኮንፌዴሬሽን ጽህፈት ቤት በኢትዮጵያ እንዲሆንና ዋና ጸሐፊው ኢትዮጵያዊ እንዲሆን በአመቱ ካሳኳቸው ስኬቶች አንዱ መሆኑን አቶ ታደሰ ይናገራሉ።
የኢጋድ አሰሪዎች ኮንፌዴሬሽን ኢትዮጵያ ላይ ጽህፈት ቤቱ እንዲሆን አንዱ ትልቁ ትግል ነበር። እኛ ግን ታግለን ኢትዮጵያ ላይ አድርገናል ጽህፈት ቤቱን። ዋና ጸሐፊውን ከኢትዮጵያ ለማድረግ ከፍተኛ የሆነ ተጋድሎ የተደረገበት ነው። እንግዲህ እነዚህ ስራዎች ደግሞ የተሰሩት ምንድን ነው? ብቃት ይጠይቃል። የአመራርነት ብቃት ይጠይቃል። በሰራተኞቹ መካከል ልዩነት የማይፈጥር፣ ሁሉን በፍቅር የሚመለከት፣ በፍቅር አይን ለዚህኛው ይህን ሳድርግለት ይሄኛውስ ብሎ የሚያስብ፣ ሁለተኛ ደረጃ እነሱም ሆኑ ባለሙያዎቹ ጊዜያቸውን በሰዓታቸው ሳይሆን እንደ ስራው መጠንና እንደ ስራው ትጋት አይቶ መወሰን የሚችል መሪ እንድትሆኑ ነው የምታገለው።
አቶ ሽፈራው ደጋጋ የሰበታ ከተማ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት ናቸው። በኃላፊነታቸው ነጋዴው የሚጠበቅበትንና ምቹ አገልግሎትን ለማህበረሰቡ እንዲሰጥ ማድረግ ነው። በዚህ ዓመትም ነዋሪውን ለምሬት የዳረገውን የኑሮ ውድነት ለመቀነስ የሚያስችሉ ተግባራትን ከከተማ አስተዳደሩ ጋር በማከናወን ላይ ናቸው።
በርካታ ነጋዴዎች የገጠሟቸውን ችግሮች ከሚመለከተው አካል ጋር ተነጋግረን የመብት ጥሰት በግል ካለ ያ ጥሰት ትክክል እንዳልሆነ በማስረጃ ቀርቦ እንዲስተካከል ይደረጋል። ነጋዴውም ተአማኒና ለመንግስት የሚጠበቅበትን ነገር እንዲከፍል፣ መንግስትም ደግሞ ነጋዴውን የሚያስፈልገውና የሚጠይቀውን ነገር ደግሞ እንዲፈጽምለት ይሄንን በእርግጠኝነት አድርገናል ብለን መናገር እንችላለን። በ2015 መግቢያ ላይ የተባለውን የባዛርና ዘርፍ ማህበራት ምክር ቤቱን ጽህፈት ቤት እንረከባለን ብለን ነው የምናስበው።
በተለያዩ የስራ ሙያዎች የተሰማሩ ወጣቶችም ስራቸውን ለማሳደግና በግላቸው ለመጀመር በርካታ ውጣ ውረዶችን በአመቱ አሳልፈዋል።
2015 ሰፋ ያለ ብዙ አገልግሎት የሚሰጥ፣ ብዙ ደንበኞችን ያፈራ የጥብቅና ቢሮ፣ ለብዙ ሰዎች ለብዙ ድርጅቶችም የህግ ምክር የሚሰጥ ድርጅት ለማቋቋም እንግዲህ እንደ እግዚአብሔር ፍቃድ እንደዛ አስባለሁ።
የአንደኛው እቅድ ያው የግል ስራ መስራት ነው። ሁለተኛው ደግሞ ተቀጥሮም ሆኖ ተጨማሪ ስራ መስራት ነበረ። ከሞላ ጎደል እሱ ተሳክቷል። የግል ስራው ግን እስካሁን አልተሳካም። ግን financially መዘጋጀት ይፈልጋል፣ እቅድ ማውጣት ይፈልጋል፣ አንዳንድ ጥናቶችን መስራት ይፈልጋል እና እነሱን ነገሮች እያረኩ ነው። የተወሰነ ነገር ያው ሄጃለሁ። ቀሪውን ደግሞ 2015 ይሳካል ብዬ ተስፋ አደርጋለሁ።
አዲስ ዓመት ሲመጣ የተለያዩ እቅዶችን እናቅዳለን። በስራችን ውጤታማ ለመሆን ያሰብነውን ለማሳካት ተስፋ ሳንቆርጥ በቅንነት፣ በታማኝነት ባለን የስራ ድርሻ መስራት አስፈላጊ ነው።
የአዲአርቃይና ማይጸብሪ አካባቢ ተወላጆች አዲስ ዓመትን አስመልክቶ በማይጸብሪ ግንባር ለተሰማሩ የመከላከያ ሰራዊት አባላት ማዕድ አጋርተዋል። የሰራዊት አባላቱ በዓሉን በግዳጅ ላይ ሆነውም ባለቻቸው ሰዓት በመልካም ሁኔታ ማሳለፋቸውን ተናግረዋል። ለኢትዮጵያ ቴሌቪዥን ይሄ ነው ዋጋቸውን ያነጋገራቸው ነው አስተያየታቸው።
እንኳን በሰላም አደረሳችሁ ለማለት የሚፈልጋቸው ቤተሰቦቼ፣ እናት አባቶቼ፣ እህቶቼ፣ ወንድሞቼ፣ የማውቃቸው ጓደኞቼ በሙሉና ሙላ የኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ ለማለት ፈልጋለሁ እና ጨምሮም የመከላከያ ፌዴሪ መከላከያ ሰራዊት በሙሉ በያሉበት ግንባር ለ2015 ዓመተ ምህረት እንኳን በሰላም በጤና በደስታ አደረሳችሁ ለማለት እፈልጋለሁ።
መጪው 2015 አዲሱ ዓመት ለመላው ኢትዮጵያን በውጭም በሀገር ውስጥ ለሚኖሩ እንዲሁም ለሀገር መከላከያ ሰራዊት በሀገርም በውጭ ሀገርም በተለያዩ ሀገራዊና ሕዝባዊ ተልዕኮ ተሰጥቷቸው ለተሰማሩ ባልደረቦቼ እንዲሁም አጠቃላይ ለጥምር ኃይሉ ቤተሰቦቼን ጨምሮ እንኳን ለአዲሱ ዓመት በሰላም አደረሳችሁ ለማለት እወዳለሁ።
የሶስተኛ ዙር በከፈተብን ጦርነት ምክንያት ይህን እየመከትን ነው የምንገኘው። በዚህ አጋጣሚ በዚህ ላይ ሆኜ ማስተላለፍ የምፈልገው መልእክት ለኢትዮጵያ ሕዝብ፣ ለቤተሰቦቼ እንኳን አደረሳችሁ። አዲሱ ዓመት የሰላም፣ የእድገት፣ የብልጽግና እንዲሆን እንዲሁም አዲስ ነገር የምትሰሙበት ዘመን እንዲሆን እመኛለሁ።
ለመላ ኢትዮጵያ ሁሉ 2015 በዓል እንኳን በሰላም አደረሳችሁ እላለሁ። ለመከላከያ ሰራዊት፣ ለአባቴ መርክነ ማራ፣ ለእናቴ፣ ለእህቶች ሁሉም እንኳን 2015 በዓል በሰላም አደረሳችሁ እላለሁ።
ለ2015 ዓመተ ምህረት ለቤተሰቦቼ፣ ለጓደኞቼ፣ ለኢፌዴሪ የመከላከያ ሰራዊት እንዲሁም ለመላው የኢትዮጵያ ሕዝብ የሰላም፣ የደስታ እንዲሁም የብልጽግና ዘመን ይሁንልን።
መላው ኢትዮጵያውያኖች በሙሉ እንዲሁም በሀገር ውስጥ የምትኖሩና ከሀገር ውጭ ሰላም በማስከበር ላይ የምትገኙት የሀገር መከላከያ ሰራዊት አባላትና እንዲሁም ጥምር ኃይሉ እንኳን ለ2015 ዓ.ም. በሰላም አደረሳችሁ።
መጪው ዘመን የእድገት የብልጽግና፣ ህዝባችን አንድ ሆኖ ተባብሮ ወደ ሰላም ገብቶ የሚፈልገውን ሰላም በማረጋገጥ የሚመኛትን ኢትዮጵያ የሚመኘውን ሰላም እንዲያረጋግጥ ነው የሚፈልገው። ሁላችንም ቢሆን ደስታችን ነው። ደግሞም እንደሚሆን ደግሞም እርግጠኛ ነን። በቅርብ ጊዜ የምናስበው ሁሉ ይሳካል።
እኔ በአዲሱ ዓመት ለኢትዮጵያ የሚመኘው የበለጠ ሰላምን ነው። በቃ ሰላም እንድትሆን፣ ደስተኛ እንድትሆን፣ በብልጽግና የምትኖርበት ዘመን እንዲሆንላት ነው የምመኝላት።
ውሽንፍር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ፣ በዚያች የመጀመሪያዋ ቀን በተስፋ በተሞላችዋ ጠዋት አዲስ የመሆን ጉጉት ትጀምራለች። አዲሱ ዓመት ተነጋግረን ተመካክረን ቤታችንን የምናደምቅበት፣ በጋራ ስኬታችን አዲሱን ዓመት የምናጣጥምበት፣ በላባችን የምንወዛበት፣ በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ ዓመት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
መስከረም ሲጠባ የምትፈካው አደይ አበባ የአዲስ መንገድ ጅማሮ ማብሰሪያ እንደሆነች ይነገርላታል። መድኃኒትም ጥቅም ላይ እንደምትውል የሚነገርላት አደይ አበባ በርካታ ምስጢራትን የያዘች እጽዋት ነች ይላሉ ከኢቲቪ ጋር ቆይታ ያደረጉ አንድ ምሁር። ቤተልሔም ጥጋቡ።
እንግዲህ የዘርፉ ምሁራን እንዳስረዱት ከሆነ ስለ አደይ አበባ በዝርዝር ሲናገሩ የባይደንስ ዝርያ ተብሎ የሚታወቅ እጽ ነው። በተለይ macrocarpa በመባል የሚታወቃል። ፍሬው ተለቅ ያለ እንደማለት ነው። አፍሪካ ላይ ወደ 64 ዝርያዎች አሉ አደይ አበባ። 20ው በኢትዮጵያ ይበቅላል። 12ቱ ደግሞ በኢትዮጵያ ብቻ እንደሚበቅል ያው የዘርፉ ተመራማሪዎች ስለ አደይ አበባ ይናገራሉ። በጣም የአደይ አበባ ነገር የሚገርመው ዘሩ ነው ምድር ላይ የሚቀረው እና ጊዜውን ጠብቆ በተለይ ከመስከረም ጀምሮ እስከ ጥቅምት አልፎ ተርፎ እስከ ህዳር ለ3 ወር የመዝለቅ ጠባይ ያለው የሚገርም እጽ ነው እና አበቃቀሉም አብዛኛውን ጊዜ እንደምናየው ተራራማ ወይም ከፍታ ላይ የሚበቅል ለአይን ማራኪ የሆነ በጣም ለምለም የሆነ አበባ ነው። ብዙ አይነት ቅጠሎች ቢኖሩትም ግን በጣም ታዋቂው ስምንት ነው። ስምንት ዘለላ አደይ አበባ በተለይ ላሊበላ ቤተ ማርያም ላይ ተቀርጾ አብዛኛውን ቦታ ላይ የምናየው ነው። 8 በጣም ብዙ ምስጢር አለው እንደሚታወቀው። ለምሳሌ 7 የሳምንት ቁጥር ነው። ነገሮች በሰባት ያልቃሉ። 7 ፍጹም ቁጥር ነው። አንድ ዕለት ለምሳሌ እሁድ፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ ብለን እንደገና እሁድ ብለን አንድ እንላለን እንጂ 8 አንልም። 8 የአዲስ ነገር መጀመሪያ ነው እና የአዲስ ዘመንም ጅማሮንም የምታበስረናት ከቁጥሯ ጋር አያይዘን ስናያት። ቀለሙ እጅግ ይገርማል። ቅጠሉ አረንጓዴ ነው፣ ልምላሜን ያመለክታል። ቢጫ ደግሞ ተስፋን ያመለክታል። በተለይ በ Eastern ኦች ቢጫ በጣም ብዙ ትርጉም አለው። Spiritual enlightenment ወይም መንፈሳዊ አብርሆት ይሉታል። ጥበብን ይወክላል፣ እውነትን ይወክላል፣ ተስፋን ይወክላል፣ አመክንዮን ይወክላል። ደግሞ የኛ በተለይ ሰንደቅ ዓላማችንም ስንመለከት አረንጓዴና ቢጫ አለው እና ሰንደቅ በጣም አደይ አበባ ይገርማል። አረንጓዴነትም ቢጫነትም በቅጠሉ አረንጓዴ በአበባነቱ ቢጫን ይይዛልና በተለይ ይሄ ለኢትዮጵያውያን እጅግ ደስ የሚያሰኝ ቅጠሉም በመድኃኒትነት አበባውም በመድኃኒትነት በመዓዛነቱ ደረጃ ደግሞ ንቦች ቀስሞት ማር የሚያዘጋጁበት ልዩ እጽ ነው ማለት ነው።
ከአደይ አበባ ርዕሰ ጉዳይ ሳንወጣ አደይ አበባን የኢትዮጵያ አንድ መለያ ወይም brand ማድረግ ላይ በቀጣይ ብዙ ሊሰራበት ይገባል ያሉን ደግሞ የኪነ ጥበብ ባለሙያው ሙሉ ገበየው ናቸው። በሙዚቃ ውስጥ ለብዙ ዓመታት የተገለጸችውን አደይ አበባ በብዙ ነገራችን ውስጥ ልናንጸባርቃትና እሴት ልናደርጋት ይገባልም ብለዋል የሙዚቃ ባለሙያው። ቤተልሔም ጥጋቡ ናት ያነጋገረቻቸው። ከራሳቸው አንደበት እንከታተል።
ውስጣችን ላይ የሰረጸና አእምሯችን ውስጥ የተቀረጸ ከመሆኑ ጋር ተያይዞ አደይ አበባን brand አድርጎ ይዞ ለመጓዝ እኛም እንዘፍነዋለን እንጂ በትክክል እናዘፍነዋለን ወይም ደግሞ እናንጸባርቀዋለን እንጂ በትክክል አደይ አበባን በተለየ መንገድና በተለየ ሁኔታ ተመልክተን አስበንበት ተሰራ ማለት አልችልም። አደይ አበባ በዓመት አንድ ጊዜ በዘመን መለወጫ መስከረም ላይ የሚመጣ ከመሆኑ ጋር ተያይዞ ኢትዮጵያውያን የራሳችን መገለጫ ሊሆን የሚችል እኔ እርግጠኛ ነኝ። ውጭ ወጥተን የሆነ ሀገር አውሮፓ፣ አሜሪካ፣ የትም ሀገር አደይ አበባን የሆነ ቦታ ላይ ብንሰቅላት ምን ያህል ኢትዮጵያን ልታንጸባርቅ እንደምትችል ልባችን እንደሚርድ ልባችን እንደሚደነግጥ ልክ ባንዲራ ኢትዮጵያ ባንዲራ አይተን እንደምንደነግጥ አደይ አበባንም ከሆነ ምንም ነገር በሌለበት ቦታ ላይ ብንሰቅላት በሆነ ያቺ አደይ አበባ ማንኛውም ኢትዮጵያዊ ልቡ ይደነግጣል። ስለዚህ በሙዚቃው እኔ የምጠየቀው በዚህ ጥበብ ውስጥ ከመሆኑ ጋር ተያይዞ በዚህ ጥበብ ውስጥ ማድረግ የሚገባኝን ነገር ከዚህ በፊት ከሚገባኝና ከተረዳሁት በላይ ትኩረት ማደርግበት ነገር ልፈጥራለሁ የሚል አስተያየት ነው ያለኝ። በማንኛውም ዘርፍ ግን በተለያዩ ዘርፎችና በተለያዩ ሁኔታዎች የትም ህንፃ ሊገነባ ይችላል። በፋብሪካ ደረጃ ደግሞ የሚመረቱ የተለያዩ ምርቶች ሊኖሩ ይችላሉ። ብዙ ነገር አለ እና እዛ ላይ ልናንጸባርቃቸው የምንችልበት ሁኔታ ቢፈጠር ጥሩ ነው። እኔ አሁን ቱርክ አጋጣሚ ሄጄ ነበረ። ታዩ ሌላው ነገር በጣም የሚገርመው ነገር ተራ የሆነ ነገርና በጣም የተለመደ ሁላችን በቀላሉ የምናያት ነገር ብርጭቆ አለች፣ እሷም brand ሆናለች። እኛ ደግሞ ሲኒያችንን ለምሳሌ ሲኒው ላይ brand ብናረጋት እንችላለን። ጀበናችን ላይ፣ ረከቦቱ ላይ ኤት። ስለዚህ እያንዳንዱ ያልኩት በየተለያዩ መንገዶችና ሁኔታዎች እንዲያውም ይሄ brand ያደረግነው አደይ አበባን ወደ ውጭም ኤክስፖርት ብዙ ነገር ማድረግ ይቻላልና ይሄ brand የማድረጉ ጉዳይ ማንሳት አለብን። ኢትዮጵያን እኛ ባህላችንን፣ ታሪክ ማንነታችንን፣ ኢትዮጵያዊነታችንን የሚያንጸባርቁ ሆኖ እስከተገኘ ድረስ ታስቦ ይህንን አደይ አበባን brand ልናደርግ የምንችልበት ነገር መፈጠር አለበት።
ሳይታገሱ እባላለሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ነኝ። ለመላው ኢትዮጵያውያን ከ2014 ዓ.ም እንኳን ወደ 2015 ዓ.ም በሰላም አደረሳችሁ ማለት እፈልጋለሁ። አዲሱ ዓመት የሰላም፣ የአንድነት፣ የአብሮነትና የብልጽግና እንዲሆን እመኛለሁ ለመላው ኢትዮጵያውያን። በአዲሱ ዓመት የኢትዮጵያ ብሮድካስቲንግ ኮርፖሬሽን አድማጭ ተመልካቹን ለማርካት በአዲስ ይዘት፣ በአዲስ አቀራረብ ከአዲስ ቢሮ ስራ እንጀምራለን ብለን ዝግጅታችንን ጨርሰናል። በአቀራረባችን፣ በይዘታችን የኢትዮጵያን አንድነት፣ የኢትዮጵያን ሰላም፣ የኢትዮጵያን እድገት የሚያበስሩ ዜናዎች፣ ፕሮግራሞች እንጀምራለን ብለን አስበናል። ለዚህም ጋዜጠኞቻችን፣ ባለሙያዎቻችን ተዘጋጅተዋል። በቅርቡ እንድትጠብቁን በዚህ አጋጣሚ ላበስራችሁ እፈልጋለሁ። አመሰግናለሁ።
የጥንታዊት ኢትዮጵያ ስነ ፈለክ ተመራማሪዎች ስርዓተ ፀሐይን መሰረት በማድረግ ልዩና የኢትዮጵያውያን ብቻ የሆነውን የዘመን ቀመር ለኢትዮጵያ አበርክተዋል። በአንጻሩ ሮማውያን በዘመን ቀመር ስሌት ላይ የሰሩት ስህተትም ከኢትዮጵያ በ7 ዓመታት እንዲለዩ አድርጓቸዋል። ሜሮን በረዳ።
የስርዓተ ፀሐይ እውቀት በዘመን ቀመር ውስጥ አስፈላጊና መሰረታዊ የሚባል ነገር ነው። በስነ ፈለክ ላይ ሰፊ እውቀት የነበራቸው ኢትዮጵያውያንም ዛሬ በዓለም ላይ ልዩና ቀደምት ከሆኑት የዘመን ቀመሮች አንዱ የሆነውን የኢትዮጵያን የቀን አቆጣጠር አበርክተዋል።
እንደውም በጣም ከመራቀቃቸው የተነሳ የፀሐይን አውደ ዓመት 365 ዕለት ከ15 ኬክሮስ ከ6 ካልኢት ብሎ እስከ ስድስተኛው መውረድ፣ አንድ ዓመት በጨረቃ 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ37 ሳልሲት ከ52 ራቢት ከ48 አምሲት ብለው እስከ አምስተኛ ዑደቷ ድረስ ሰፍረው ቆጥረው ይተነትኑ ስለነበሩ ዘመን አቆጣጠራቸው ፀሐይን፣ ጨረቃን፣ ከዋክብትን ማዕከል ያደረገ ሲሆን በ solar calendar ም ይቆጥራሉ። Lunar calendar ም ወይም የጨረቃ ቀለንቶን ወይም ዘመን ቀመር ይቀምራሉ። Unisolar አድርገውም የፀሐይንም የጨረቃንም ቀመር ያወጡ የነበሩ ስለሆኑ ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት የነበራቸው እውቀት ትልቅ የዘመን ቀመርን ለትውልዱ እንዲያስረክቡ አድርጓቸዋል።
የሮም ከተማ የተመሰረተበትን ጊዜ መነሻ በማድረግ የተቀመረው የግሪጎሪያን ዘመን መቁጠሪያ ከኢትዮጵያ የዘመን ቀመር ጋር የ753 ዓመታት ልዩነት ነበረው። የሮማ ነገስታት ግን ከኢትዮጵያ የዘመን ቀመር ጋር ያለውን ልዩነት በማጥበብ የተለያዩ ሁነቶችን መሰረት አድርገው የዘመን ቀመር ስሌትን ሰርተው ነበር። በዚህ ታዲያ በ6ኛው መቶ ክፍለ ዘመን ሮማውያን የሰሩት የዘመን ቀመር ስሌት ስህተት ከኢትዮጵያ ጋር የ7 ዓመታት ልዩነት እንዲኖር ምክንያት ሆኖታል።
ቢሆንም ግን የ6 ዓመት የ7 ዓመት ልዩነት ጨምሮ እንደሰራ የራሳቸው ተመራማሪዎች በብዛት ገልጠዋል። በተለይ Pope ቤኔዲክት 13ኛ Jesus of Nazareth: The Infancy Narrative በሚል ትልቅ መጽሐፋቸው ላይ ዲዮናሲዮስ ኤክሲጊዩስ ልደተ ክርስቶስን ሲያሰላ ከ4 ዓመት ከ5 ከ7 ዓመት ቢያንስ ስህተት ሰርቷል በማለት ስህተታቸውን አምነዋል። ስለዚህ ኢትዮጵያ የቀመረችው ቀመር ትክክል እንደሆነ የእነሱ ጥናት የሚያሳይ ነው። እነ ፕሮፌሰር ጆን ባርተን የሚያጠናው ጥናት ዲዮናሲዮስ ኤክሲጊዩስ ስድስተኛው ክፍለ ዘመን ላይ ሆኖ ልደተ ክርስቶስን ሲያሰላ 7 ዓመትን እንደጨመረ አረጋግጧልና የ7 ዓመቱ ልዩነት በዲዮናሲዮስ ኤክሲጊዩስ በስድስተኛው ክፍለ ዘመን ላይ ተጀምሯል።
እስከ 1582 ዓመተ ምህረት ድረስ የጎርጎሮሳውያኑ የቀን አቆጣጠርም ከኢትዮጵያውያን የቀን አቆጣጠር ጋር ተመሳሳይ የነበረ በመሆኑ ሀገራት የቀን አቆጣጠራቸው እንዲሁ ተመሳሳይ ነበር። በ1582 ግን ግሪጎሪ 13ኛ በፈቃዱ በቀን አቆጣጠሩ ላይ 10 ቀናትን በመጨመሩ ዛሬ ላይ የ10 ቀናት ልዩነት በኢትዮጵያና በተቀረው ዓለም ላይ እንዲፈጠር ምክንያት ሆኗል።
ግሪጎሪ 13ኛ 365 ዕለት ከ6 ሰዓት ከ2 ደቂቃ የሚለውን አቆጣጠር 365 ዕለት ከ5 ሰዓት ከ48 ደቂቃ ከ46 ቅጽበት አድርጌዋለሁ ብሎ ጥቅምት 5 ነገ ጥቅምት 6 መሆን ሲገባው ነገ ጥቅምት 15 መሆን አለበት ብሎ አዋጅ አወጀ። በመካከላችን የ10 የ11 ቀን ክፍተት ተፈጥሯልና በ16ኛው ክፍለ ዘመን የተፈጠረ ልዩነት ነው።
በዓለም ላይ የራሳቸው የዘመን ቀመር ካላቸው ጥቂት ሀገራት መካከል አንዷ የሆነችው ኢትዮጵያ ዜጎች የራሳቸው ማንነት እንዲኖራቸውና የምርምር አቅማቸውን እንዲያሳድጉ ቀደምት ኢትዮጵያውያን ይህንን መሰረት ጥለው አልፈዋል።
አሁን ደግሞ ዋና ዋና ዜናዎቹን እናስታውሳችኋለን። የአዲ አርቃይና ማይጠብሪ አካባቢ ተወላጆች አዲስ ዓመትን አስመልክቶ በማይጠብሪ ግንባር ለተሰማሩ የመከላከያ ሰራዊት አባላት ማዕድ አጋሩ። የህወሓት የሽብር ቡድን ከኢትዮጵያ ታሪካዊ ጠላቶች ጋር በመተባበር እያካሄደ ያለውን የውክልና ጦርነት ባጠረ ጊዜ እንዲቋጭ ማድረግ መንግስት በተራዘመ ጦርነት የሚያድርበትን ኢኮኖሚያዊና ዲፕሎማሲያዊ ጫናዎች የሚያቀለው እንደሚሆን የቀድሞ የኢትዮጵያ ሰራዊት አባላትም ተናገሩ።
ከውጭ የዜና ምንጭ፣ የአፍሪካ ህብረት ሰላምና ጸጥታ ለማስፈን ለሚያደርገው ጥረት የገንዘብ ድጋፍ እንደሚያስፈልገው ተጠቆመም። የጉሙዝ ብሔረሰብ ከሌሎች እህት ወንድም ወገኖቹ ጋር ያለውን ማህበራዊ መስተጋብር በማጠናከር አቃፊነቱን በተግባር ማሳየቱን እንዲቀጥል የቤኒሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር ጌታሁን አብዲሳ ጥሪ አቀረቡ። ምክትል ርዕሰ መስተዳድር ጌታሁን አብዲሳ ይህን ያሉት የጉሙዝ ብሔረሰብ የዘመን መለወጫ በዓል በተከበረበት ስነ ስርዓት ላይ ነው። ጀማል አህመድ ነው የተከታተለው።
የጓንዷ በዓል የጉሙዝ ብሔረሰብ በየዓመቱ ከጳጉሜ 1 እስከ 5 የሚያከብሩት ልዩ የዘመን መለወጫ በዓል ነው። በጉሙዝ ብሔረሰብ አባላት በጉጉት የሚጠበቀው ይህ ዓመታዊ በዓል አንድነት፣ ፍቅርና መተሳሰብ ጎልቶ የሚታይበት መሆኑ ይነገራል። በዘንድሮው የጓንዷ በዓል ማጠቃለያ መርሃ ግብር ላይ የተገኙት የቤንሻንጉል ጉሙዝ ክልል ባህልና ቱሪዝም ቢሮ ኃላፊ ወይዘሪት ምስኬ አብደላ በዓሉ ማህበራዊ አንድነት የሚጠናከርበት ትልቅ ሀብት ነው ብለዋል።
ይህ ባህል ከዘመን መለወጫ በዓልነቱ ባሻገር የጉሙዝ ብሔረሰብ ሕዝብ ትልቅ የሆነው ማህበራዊ፣ ምጣኔ ሀብታዊ እሴት መገለጫና ባህላዊ ሁነቱን በዋናነት ሰላምን፣ ፍቅርን፣ መከባበርን፣ አብሮ መኖርን፣ መቻቻልን፣ ልማትና እርቅን፣ ሰብአዊና ዲሞክራሲ መብቶችን የሚያከብር ትልቅ ሀብት ነው።
የጓንዷ በዓል ከምንም በላይ በይቅርታና በፍቅር አዲሱን ዓመት መቀበያ ነው ይላሉ የብሔረሰቡ አባላት።
ጓንዷ በዓል ያው በጉሙዝ ብሔረሰብ በፊትም የነበረ ነው። አሁንም እየቀጠለ ያለ በዓል ነው። እንግዲህ የጉሙዝ እሴት ነው ማለት እንችላለን።
በዚህ በዓል እንግዲህ የተጣላ የሚታረቅበት፣ ወንዝ ሂዶ ቆሻሻውን የሚያጥብበት፣ ችግሮችን የሚፈታበት፣ ያላገባ የሚያገባበት፣ ያልወለደ የሚወልድበት ዘመን ነውና ለጉሙዝ ብሔረሰብ ትልቅ እሴቱ እንደ ባህል ይዞ ሲጓዝ የነበረው ነው።
የቤንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር አቶ ጌታሁን አብዲሳ በዓሉ ሲከበር የጉሙዝ ብሔረሰብ የገጠሙትን ፈተናዎች በፍቅርና በይቅርታ በመሻገር ሀገራዊ አንድነቱን በማጠናከር ሊሆን ይገባል ብለዋል።
ከቅርብ ጊዜ ወዲህ በተከሰቱ አለመግባባቶች የደረሱ ጉዳትን፣ መፈናቀሎች በእጅጉ የሚያስቆጩ፣ የሚያሳዝኑና የሚወገዙ ናቸው። በመሆኑም ይህ የዘመን መለወጫ በዓል ስናከብር የገጠመን ፈተና በጋራ ትግል ድል አድርገን በይቅርታና በፍቅር ተዳምረን የበለጸገች ሀገር ለመገንባት የገባነው ቃል ኪዳን ማደስ ሊሆን ይገባል።
የዘንድሮው የጉሙዝ ብሔረሰብ የዘመን መለወጫ ወይም የጓንዷ በዓል የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰንና ከፍተኛ የስራ ኃላፊዎች በተገኙበት በተለያዩ ባህላዊ ክዋኔዎች ተከብረዋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
ሰዎች በርካታ እድሜ ቢያሳልፉም ከአዲስ ዓመት ጋር በተያያዘ ግን ሁሌም የሚያስቡት መጪው ጊዜ ብሩህ ነው በሚል ተስፋ ነው። ከአስተሳሰብ ጋር ተያይዞ እቅድን ለማሳካት ደግሞ ትልቁ መታጠፊያ ወደ ተግባር መግባቱ ላይ ነው። ሰዎች ከአቀዱት አንጻር ስኬታማ እንዲሆኑ ሊደረጉ የሚገቡ ጥረቶችና የአስተሳሰብ መሻገሮች ምን ሊሆኑ ይገባል ሲል ኢቲቪ ዶክተር ምህረት ደበበን ጠይቋል። ያነጋገራቸው አሚር ጌቱ ነው።
የሰው ልጅ ከተስፋ ሰንሰለት ጋር የተጋመደ ነው። ሰውና ተስፋ የአንድ ሳንቲም ሁለት ገጾች ናቸው። ተስፋ የሰው ልጅ በሕይወት ሂደት እጣ ፋንታውን ለማቃናት ቢሆኑልኝና ባሳካቸው ብሎ የሚያስባቸውን ተግባራት እውን ለማድረግ ራሱን የሚያዘጋጅበት መስፈንጠሪያው ነው። በተለይም ተስፋ ከአዲስ ዓመት ጋር ተፈጥሯዊ ቁርኝት እንዳለው ምሁራን ይናገራሉ። ሰዎች በጊዜ ሂደት ብዙ ውጣ ውረድ ቢያሳልፉም አዲስ ዓመት ሲመጣ ግን ተስፈኝነታቸው ይጨምራል። መጪው ዘመን ብሩህ ነው በማለት።
እና አመቱ ገና ሲጀምር 365 በጣም እንዴት ነው ሰፊ ነገር ማየት መቻል፣ በተለይ ልጆች ላይ ታየዋለህ። ገና ያልተኖረ ረጅም እድሜ ስላላቸው ተስፋቸው ትልቅ ነው። እንቁጣጣሽ ላይ አበባ ስሎ ይሸጣሉ፣ ያው ይላሉ፣ አበባዮሽ ይላሉ። በልጆች ውስጥ ያለ ተስፋ የሚቀዳ ነው። እና በእርግጥ አሁን በሀገራችን ሁኔታ ውስጥ ስታይ ብዙ ተስፋ እንዳታደርግ አንዳንድ ጊዜም ተስፋን የሚቋቋም ብዙ ነገር አለ። አሁን በአሁኑ ሰዓት ግጭት አለ፣ የተለያዩ ውጥረቶች አሉ በዓለም ላይም። ነገር ግን እነዚህ ነገሮች የተስፋ ምክንያት እንጂ የተስፋ መቁረጥ ምክንያት መሆን የለባቸውም። ተስፋ ዱቤ ነው እንጂ ኪስ ውስጥ ያለ ነገር አይደለም፣ ቼክ ነው እና እዛ ላይ አንተ ነው የምትጽፈው። ከዛ በኋላ ያንን የመመንዘር ኃላፊነት ይኖርብሃል። እና እኔ የተስፋ አስተማሪ የምላቸው ልጆችንና ተፈጥሮን ነው። ከተፈጥሮ ብዙ ልንቀዳ እንችላለን። ብዙ የተቃጠሉ ጫካዎች ይለመልማሉ።
ብዙ የተቆረጡ ጫካዎች ይለመልማሉ። አደይ አበባ ጠፍቶ ነበር፣ እንደገና ይታያል። እና ሰው ልጆች ነን ትንሽ የምንቸገረው ወደኋላ ስለምንጎተት ማለት ነው። ተስፋ ማለት ከኋላ ገመድ ተላቀህ የፊት ገመድህን ይዘህ ደግሞ ትንሽ ወደፊት መስፈንጠሪያ ነው።
እቅዶቻችንን ለማሳካት ትልቁ ጉዳይ ወደ ተግባር መግባት ነው። ወደ ተግባር በመግባትና ባለመግባት መካከል የሚደረግን ማነቆ ለመሻገርና የተግባር ሰው ለመሆን ጥረት ማድረግና መስራት ያስፈልጋል።
የጊዜ ብዛት፣ የጥረት ብዛት አሳይተን መስራት አለብን ተግተን። ተስፋ በባዶ ብቻውን ምንም ነገር ሊያመጣ አይችልም። ከጭንቅላት ወደ ወረቀት ያልሄደ ነገር እውን እንደማይሆን ሁሉ ከወረቀት ወደ መሬት ደግሞ የሚባል አለ። አንድ ዓመት ሙሉ ተስፋ ለማድረግ አንድ ቀን ሊበቃ ይችላል። ተስፋውን ግን ለመፈጸም የዓመት ጥረት ነው። ገበሬን ማየት እንችላለን። ለመዝራት መወሰንና ወጥቶ አንድን እህል ከዘራ በኋላ ማረም አለ፣ መጎልጎል አለ፣ ማጨድ አለ። ምርቱ እስኪገባ ድረስ ያን የዘራውን ነገር ተስፋ ሳይቆርጥ ያደርጋል። ስለዚህ ተስፋ ማለት ዘር መዝራት ማለት ነው።
አዲሱ የ2015 ዓመት ከፊታችን ይጠብቀናል። አዲሱን ዓመት ከጨለምተኛ አስተሳሰቦችና ድርጊቶች ወጥተን ብሩህ ለማድረግ ሁላችንም ለሰላም መተባበር እንደሚገባን ይነገራል።
ይህ 2015 ዓመተ ምህረት ካለፈው ዓመት በተለየ ሰላምን የምናይበት እና የሰላም ምክንያት የምንሆንበት፣ በሰላም ውስጥ ደግሞ እንደ ሀገርም እንደ ቤተሰብም እንደ ግለሰብም የምናድግበትና በመተዋወቅ ውስጥ የሌሎች ስኬት ምንጭ የምንሆንበት እንዲሆን ከልብ እመኛለሁ። መልካም አዲስ ዓመት።
ቀጣዩ ዜናችን ደግሞ አዲስ ዓመትን ከኪነ ጥበብ ስራዎች ጋር ያገናኛል። በተለይ ከሙዚቃ ስራ ጋር። በመስከረም ወር የኢትዮጵያውያን አዲስ ዓመትን መግባት የተመለከቱ ዘፈኖች በብዛት ይደመጣሉ። እነዚሁ መስከረም ላይ ያተኮሩ ዘፈኖች በሰዎች ዘንድ የሚፈጥሩት ትውስታና ትዝታን በተመለከተ ቤተልሔም ጥጋቡ የምታስቃኘን ዝርዝር ይኖራታል።
በኢትዮጵያ የመልክዓ ምድሩ ልምላሜ፣ የአበቦችና የእጽዋት መፍካት፣ የአደይ አበባ መፈንጠቅና የጭጋጉ መገፈፍ የአዲስ ዓመትን መዳረስ የሚያበስሩ የተፈጥሮ መገለጫዎች ናቸው። ይህ ተፈጥሯዊ ክስተት በከተሞች እምብዛም ቢሆንም ታዲያ የአዲስ ዓመትና ዘፈኖች ቁርኝት ለነዋሪዎች ትዝታን በሚፈጥር መልኩ ተቀርጾ ይቀራል። ለመሆኑ ሰዎች ከአዲስ ዓመት ዘፈኖች ጋር ያላቸው ትዝታና ትውስታ ምን ይሆን ስንልም እንጠይቃለን።
አዲስ ዓመት ሲመጣ በደንብ የማስታውሰው የምወደውም ጭምር እንቁጣጣሽ እንኳን መጣሽ በአበቦች መሃል እንዴት ነሽ ነሽ የሚለው በጣም የምወደው የእንቁጣጣሽ የበዓል ሙዚቃ ነው።
የበዓል ሙዚቃዎች ብዙ ናቸው። የተለያዩ ከአመት ከአመት የሚወጡ የተለያዩ የአውደ ዓመት ሙዚቃዎች አሉ። እሷ እንዳለችው እንቁጣጣሽ የሚለው የተለያዩ እሱ ዘፈን በተለይ ደግሞ ያው በዓልን እንቁጣጣሽን አዲስ ዓመትን እንድናስታውሰው ያደርገናል ማለት ነው።
አዎ፣ አዲስ ዓመት መድረሱን የሚያስታውሰው በዘፈን ነው። በቴዲ ዘፈን የቴዲን አበባየሁ የሚለውን የአበባየሁ ለምለም ባልንጀሮቼ ለምለም ሁሉ ባልተራ እንጨት ሰብሬ እሱን እንደዛ የሚለውን ዘፈን ማለት ነው። ስሜቱ በጣም ሌላ ምዕራፍ እንደጀመርኩት ሌላ ህይወት እንደሚጀምር ይታየኛል።
ሙዚቃውን ሳስዳምጥ በቃ ውስጥ የሚፈጥረው የሆነ ደስታ አለ አይደለ? በዓሉን እንትን የሚገልጽልሽ እሱን ወደ ዘመድ ምናምን የምትሄጂበት ምናምን እሱን ታስታውሻለሽ። አንዳንድ ቪዲዮ ላይ ደግሞ ስጦታ ምናምን ይሰጣጡበታል። እሱን እንትን ታስታውሽበታለሽ።
ቤት ላይ የምታረጊያቸው ዝግጅቶች አሉ። ልብስም ሊሆን ይችላል። ቤት ውስጥ አመት ባል አመት ባል የሚያሰኙ ብዙ ነገሮች አሉ። ከሱ በበለጠ የሚያስታውሱሽ በሬዲዮ የሚለቀቁ ብዙ ባህላዊ ዘፈኖች አሉ፣ በዓል በዓልን የሚያሰኙ እንደገና እንዲሁም በቴሌቪዥን ብዙ ነገሮች።
እኔ አዲስ ዓመት ሲቃረብ የማስታውሰው በሀመልማል ዘፈን ነው። የክረምት ወር አልፎ ያበጋ መጥቷል የሚለው ዘፈን ማለት ነው። ብዛት ያው የአዲስ ዓመት ዘፈኖችን ስሰማ የልጅነት ትዝታዎች ሁላ እንትን ይላል ይመጣል ማለት ነው።
ያው አዲስ ዓመት ሲመጣ ያው በጣም ወድጄ የምሰማው የጥላሁን ገሰሰን ዘፈን ነው። አስዮ የሚለውን ማለት ነው። የፀሐይ ብርሃን ደምቃ ክረምትና በጋ የትውልድ አገር ያላት የ13 ወር ጸጋ። ዘፈኑን ስሰማ ያው ዘመድ መጥቶ ስንጠያየቅ፣ አብረን ስንበላ፣ ስንጠጣ፣ ስንጫወት ያለውን የዕለት ውሏችንን፣ የአደይ አበቦቹን መፍካት፣ የልጆቹን የአበባዮሽ ዘፈን ሁሉንም ያስታውሳል። ደስ ይላል።
የአዲስ ዓመት በዓል ደስ የሚለው አሮጌውን ነገር ጥለን ወደ አዲሱ ነገር ስለምንመጣ የተለያየ አዲስ ነገር የምናቅድበት፣ የተለያዩ ጓደኞችን ለማፍራት፣ ትምህርት ላይ በርትተን ተምረን ደግሞ የተለያየ ትልቅ ነገርን ለማምጣት በትምህርት ቤት ደረጃ እናስባለን። እንደ በዓል ደግሞ ስናስበው በዓሉን በሰላም አሳልፈን ስኬታማ ዓመትን ለመጨረስ የተለያዩ ከቤተሰብ ጋርም ሆነ በግል የምናስባቸው የተለያዩ ሀሳቦች አሉ።
በእርግጥ የአዲስ ዓመት ዘፈኖች በሰዎች ዘንድ የሚቀሰቅሱት ትዝታ በገጠርም ሆነ በከተማ ጠንካራ እንደሆነ ይታሰባል። አዲስ ዓመት በመጣ ቁጥር በከተሞች የራሱ የሆነ ድባብ ያለው ቢሆንም የአዲስ ዓመት ዘፈኖች ግን የተለየ ትውስታን በሰዎች ዘንድ እንደሚፈጥሩ አይተናል። ይህ ታዲያ በገጠርም ሆነ በከተማ ከተፈጥሮ ባለፈ የአዲስ ዓመት ስጦታም ትውስታም ሆኖ በሰዎች ሕይወት ውስጥ የሚመላለስ ይሆናል።
በኢትዮጵያ የተፈጸሙ የሰብአዊ መብቶች ጥሰትን እንዲያጣራ በሚል የተቋቋመው ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን የፖለቲካ ተልዕኮ ማስፈጸሚያ ነው ሲሉ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ገለጹ። ከምስረታው አንስቶ ኮሚሽኑ አወዛጋቢ ፖለቲካዊ ዓላማ ያለውና ከእናንተ በላይ እኔ አውቅላችኋለሁ የሚል አድሏዊ አቋም ያለው መሆኑን ነው አምባሳደር ሬድዋን የጠቆሙት። የኢትዮጵያ መንግስት የሰብአዊ መብት ጥሰት የፈጸሙ አካላትን ተጠያቂ ለማድረግ እየሰራ ባለበት ወቅት ኮሚሽኑ የኢትዮጵያን ስም የማጠልሸት ተግባር ላይ ቢጠመድም ከተቋቋሙ አካል በትብብር ለመስራት የሚያስችሉ አማራጮችን ለመፈለግ መንግስት ጥረት ሲያደርግ መቆየቱንም አመልክቷል። ይሁንና ኮሚሽኑ ጭንብሉን በመግለጥ ኢትዮጵያ ላይ በኃይል ፍላጎቱን ሊጭን ተነስቷል ያሉት አምባሳደር ሬድዋን ሁሴን ይህን ጣልቃ ገብነት በፍጹም አንቀበልም ማለታቸውን የዘገበው ኢዜአ ነው። አሸባሪው የህወሓት ቡድን የሰላም አማራጮችን ወደ ጎን በመተው ሶስተኛ ዙር ጦርነት መክፈቱ ኢፍትሐዊ ድርጊት ነው ሲሉ በፈረንሳይ የኢትዮጵያ አምባሳደር ሄኖክ ተፈራ ገለጹ። ንጹሐንን እየገደሉ ሀብት ንብረትም እየዘረፉ በማህበረሰቡ ላይ በደል እያደረሱ መሆኑን አምባሳደር ሄኖክ አስታውቀዋል። ቶክሯች ያቀርበዋል።
አሸባሪ የህወሓት ቡድን የሰላም አማራጮችን ወደ ጎን በመተው ሶስተኛ ዙር ጦርነት በመክፈቱ ኢፍትሐዊ ተግባር ነው ሲሉ በፈረንሳይ የኢትዮጵያ አምባሳደር ሄኖክ ተፈራ ገለጹ። አምባሳደር ሄኖክ ተፈራ ከፈረንሳይ 24 ጋር ባደረገው ቆይታ አሸባሪ የህወሓት ቡድን አሁንም ቢሆን በኢትዮጵያ መንግስት በኩል የቀረበውን የሰላም አማራጭ በአግባቡ ሊጠቀም አልፈለገም ብሏል።
So they decided that they again, like last 2 years ago in November, that there is a military solution to a political problem.
አሸባሪው የህወሓት ቡድን ሰላም አይፈልግም። መንግስት የሰላም አማራጭ አቅርቦለት እንኳን መጠቀም አልፈለገም። በዚህ ተግባራቸው ብዙ ንጹሐን ዜጎች እየተጎዱ ነው።
የሽብር ቡድኑ በወረራ ከያዛቸው የራያ ቆቦ አካባቢዎች ንጹሐን በመግደልና የአርሶ አደሩን ሀብትና ንብረቱንም በመዝረፍና ኢፍትሐዊ ተግባር መፈጸሙንም አምባሳደሩ ተናግሯል።
By the TPLF, albeit initially they launched attacks again on the Amhara and Afar neighboring regions, which impeded humanitarian access, but it held.
አሸባሪው ህወሓት ጦርነትን በመክፈት በአፋርና በራያ በሰላማዊ ሰዎች ላይ ግድያና ዘረፋ፣ ጾታዊ ጥቃትና የመሰረተ ልማት ውድመቶችን አድርሷል።
የሽብር ቡድኑ ከዚህ ቀደም ባደረገው ወረራ በርካታ አካባቢዎች ላይ ኢሰብአዊ ድርጊቶችን ፈጽሟል። እድሜያቸው ያልደረሰ ህጻናትንም በጦርነት እያሳተፈ ይገኛል። ይህ ድርጊት ከዓለም አቀፍ ሕግና መርህ አኳያ ሲታይ ተገቢነት የሌለው መሆኑን አምባሳደሩ ገልጿል።
በሌላ በኩል የህወሓት የሽብር ቡድን ከኢትዮጵያ ታሪካዊ ጠላቶች ጋር በመተባበር እያካሄደ ያለውን የውክልና ጦርነት ባጠረ ጊዜ እንዲቋጭ ማድረግ መንግስት በተራዘመ ጦርነት የሚደርስበትን ኢኮኖሚያዊና ዲፕሎማሲያዊ ጫናዎች የሚያቀለው እንደሚሆን የቀድሞ የኢትዮጵያ ሰራዊት አባላት ተናገሩ። የፈጸማቸው የከሸፉ ተደጋጋሚ ወረራዎች የሽብር ቡድኑን አጠቃላይ የእዝ ስርዓቱ የአደረጃጀት ቀውስ ውስጥ መውደቁን የሚያመላክቱ እንደሆነም ጠቁመዋል። ሚካኤል ገዙ።
የቀድሞ የኢትዮጵያ ሰራዊት አባል ሻለቃ ጳውሎስ ጌታቸውና ሻምበል ሀብታሙ ገበየሁ በሽብር ቡድኑ የህወሓት ኃይል ወረራ ዙሪያ ከኢትዮጵያ ቴሌቪዥን ጋር ቆይታ አድርገዋል። በፌዴራል መንግስት የቀረቡለትን የሰላም ጥሪ አማራጮች በመግፋት የከፈታቸው የከሸፉ ተደጋጋሚ ወረራዎች የቡድኑ የእዝ ስርዓት የአደረጃጀት ቀውስ ውስጥ መውደቁን የሚያመላክቱ መሆናቸውን ተናግረዋል።
እንዲህ አይነት ዝብርቅርቅ ያለ ግቡ ራሱ በትክክል ያልታወቀ ጦርነት። ሁለተኛ አንተ በቂ resource ሊኖርህ ይገባል። የማያቋርጥ የ logistic supply የሌለው ሰራዊት የት ነው የሚያሸንፈው? እንዴት ነው የሚያሸንፈው? ጥይት አታመርትም። ይሄ መጨረሻ ላይ ውርደት ውስጥ የገቡት ነዳጅ እንኳን በሌላቸው ለእርዳታ የመጣ የተባበሩት መንግስታት ነዳጅ ሰረቀ ተብሎ አይደል አንዱ ፊታቸውን ያዞረበት። At least ነጻ ሕሊና ያላቸው ውጭም ጋዜጠኞች ሌሎችም እንዲያጋልጡት። ከዚህ ሌላ ህዝቡ ጦርነት ሰልችቶታል።
የኢትዮጵያ ልጆች ናቸው በዛም በዚህም በኩል የሚወድቁት። ለዚች ሀገር ጉዳት ነው። በታሪክ ሲጻፍም ይሄ የጨለማው ዘመን ተብሎ ሊባል ነው። ያንን የሚገላግል ነገር ሲገኝ በቁም ነገር ተነጋግረው ሲወጡ ትልቅ ደስታ ይሰጥ ነበር። ግን መልሰው አበላሹት።
ከመጀመሪያውም መሰረቱን ጥላቻና የሐሰት ትርክት ላይ አድርጎ የተነሳው ቡድኑ ዛሬ ከዓመታት በኋላም ቢሆን የሚፈጽማቸው ተግባራት ያው መሆናቸውን አንስተዋል።
የሐውዜንን ጦርነት በቦታው የነበረ ሰው ሲነግረኝ በትክክል ምሽግ ለቴሌቪዥን፣ ለካሜራማን፣ ፕሮፓጋንዳውን ለሚሰሩ ለሬዲዮ ሰዎች ተዘጋጅቶ ጥሩ መጠለያ፣ የሬዲዮ ግንኙነት እየተደረገ አሁን ያዝ፣ አሁን ውጣ፣ አሁን ግባ እየተባለ የተቀዳ ፊልም ነው። በዚያ ጊዜ ተነግሮናል ይሄ ነገር። እኔ practically ሰውየው ቦታው ውጊያው ላይ የነበረ ሰው ነው ይህንን ነገር የነገረኝ። በየቀኑ የማየው በፌስቡክ የሚወጣውን ነገር፣ ከአሜሪካን ሀገር የሚልኩትን ነገር፣ ከጠቅላላው ብቻ የሚያቀርቡት ነገር ሁሉ ዛሬም ተመሳሳይ፣ ዘመኑ፣ ጊዜው፣ ቦታው ይለያያል እንጂ ተመሳሳይ የሆነ አንድ አይነት ተንኮል አሁንም እየሰሩ ናቸው ያሉ።
የሐሰተኛ መረጃዎች ስርጭት መቆጣጠር አስፈላጊ ስለመሆኑም የቀድሞ ሰራዊት አባላቱ ተናግረዋል።
በመንግስት በኩል የህዝቡን መነሳሳት አሁንም ከዚህ በላይ ሊሰራበት ይገባል። በተመሳሳይ ሰዎች በተመሳሳይ አካሎቻቸው ውስጥ በመግባት penetrate አድርጎ በመግባት ፕሮፓጋንዳው ከዚህ በላይ መሰራት አለበት። እነዚህ ሰዎች ለትግራይ ጠላት ናቸው እንጂ ዘመድ አይደሉም።
ቡድኑ ከኢትዮጵያ ታሪካዊ ጠላቶች ጋር በመተባበር እያካሄደ ያለውን የውክልና ጦርነት በአጠረ ጊዜ እንዲቋጭ ማድረግ ያስፈልጋል ያሉ ሲሆን፣ ይህ ደግሞ መንግስት በተራዘመ ጦርነት የሚደርስበትን ኢኮኖሚያዊና ዲፕሎማሲያዊ ጫናዎች የሚያቀለው እንደሚሆን ጠቁመዋል።
ሰራዊቱን የመደገፍ ስራ በደንብ ጠንቅቀን ማድረግ አለብን። ድላችን ጊዜው ማሳጠር አለብን። ወደ ልማታችን መምጣት አለብን። መልካም መንገድ ላይ ያሉ ደጋፊዎቻችንም እሺ አጥቂዎቻችንም እነዚህን አቅጣጫቸውን የምናስተው እኛ ስንጠነክር ያኛውም ወደ ቤቱ ይመለሳል። ይሄም ድጋፍ ሰጪው ይጠጋናል። ይሄ በጣም በእርግጠኝነት በህይወት ተሞክሮ ያየሁት ነገር ነው። አንድነት ያስፈልገናል።
በመንግስት በኩል ጦርነቱን በሰላም ለመቋጨት ያስችላሉ የተባሉ እርምጃዎች ሲወሰዱ መቆየታቸው የሚደገፍና መቀጠል ያለበት እንደሆነም የቀድሞ ሰራዊት አባላቱ አመላክተዋል።
በኦሮሚያ ክልላዊ መንግስት በአዳማና ሞጆ ከተሞች መካከል የሚገነባው ገዳ ልዩ የኢኮኖሚ ዞን የመጀመሪያው ምዕራፍ ግንባታ መጀመሩን የገዳ ልዩ የኢኮኖሚ ዞን ባለስልጣን አስታወቀ። ልዩ የኢኮኖሚ ዞኑ ለኢንዱስትሪ እድገት ምቹ ከባቢን ለመፍጠር እንደሚያስችልም ነው የተገለጸው። ዝርዝሩን ያዘጋጀችው ሂሩት አልታሰብ ናት።
በኢትዮጵያ የኢንዱስትሪ ዘርፉ የወጪ ንግድና ገቢ ምርቶችን በመተካት ላይ ያለውን ድርሻ ለማሳደግ መንግስት የተለያዩ ስራዎችን እያከናወነ ይገኛል። የዚሁ ጥረት አካል የሆነው የገዳ ልዩ የኢኮኖሚ ዞን በኦሮሚያ ክልላዊ መንግስት እየተገነባ ነው።
ያለንበት አህጉራዊና ቀጠናዊ ትስስርም ግምት ውስጥ በማስገባት ልዩ ኢኮኖሚ ዞን መጠንሰስ ወይም ደግሞ ስራ ላይ ማዋል አስፈላጊ በመሆኑ ይህም በባለሙያዎች በጥናት የተረጋገጠ በመሆኑ ነው ማለት ነው። በ global value chain ውስጥ፣ በ global የእሴት ሰንሰለት ውስጥ የራሳችን ሚና ካልተጫወትን በ industrial transformation ኑ ማረጋገጥ አንችልም። ሌሎች ሴክተሮችም የግብርናም የ service sector ኡም ተያይዞ ማደግ ስለማይችል ልዩ ኢኮኖሚ ዞን ማቀድ አስፈላጊ ሆኗል ማለት ነው።
ገዳ ልዩ የኢኮኖሚ ዞን በአዳማና በሞጆ ከተማ መካከል የሚገነባ እጅግ ዘመናዊ ከተማ ነው። ከተማውም ለሀገሪቱ የኢንቨስትመንት የወጪና ገቢ ንግድ መሳለጥ ከፍተኛ አስተዋጽኦ እንደሚኖረው ይነገራል። በኦሮሚያ ብሔራዊ ክልላዊ መንግስት የ1.6 ቢሊዮን ብር በጀት በመበጀት የመጀመሪያው ዙር የግንባታው ምዕራፍ እንቅስቃሴ ተጀምሯል። ለገዳ ልዩ የኢኮኖሚ ዞን ግንባታ የተመረጠው ቦታ ሳይንሳዊ በሆነና በባለሙያ በተጠና መልኩ መሆኑን የባለስልጣኑ ዋና ዳይሬክተር ሞቱማ ተመስገን ይናገራሉ።
የልዩ ኢኮኖሚ ዞን እንዲሁ በዘፈቀደ የሚቀመጥ ቦታ አይደለም። ስለዚህ የ site መረጣው scientific መሆን አለበት። ቢቻል ቢቻል ለወደብ ቅርብ የሆነ አካባቢ መሆን አለበት። ለወደብ ቅርብ የሆነ አካባቢ ስንወስድ በተለይም በዚህ በምስራቁ ሀገራችን ክፍል ከአዲስ አበባ እስከ ድሬዳዋ፣ ድሬዳዋን ብሎ ጅቡቲ ያለው ኮሪደር መምረጥ ግድ ይላል ማለት ነው። በተጨማሪም ደግሞ ለደረቅ ወደቦችም ቅርብ መሆን አለበት። አሁን ሞጆ dry port አጠገባችን ነው ማለት ነው።
ልዩ የኢኮኖሚ ዞን ግንባታው በተለያዩ ምዕራፎች የሚከወን ሲሆን የወጪ ንግዱን መጠን ይበልጥ ለማሳደግ የሚረዱ 13 የኢንዱስትሪ ክላስተሮችን ያካተተ መሆኑንም ዳይሬክተሩ ያብራራሉ።
13 ኢንዱስትሪ ክላስተሮች፣ እነሱም electrical ማምረቻዎች፣ የ vehicle፣ የተሽከርካሪ፣ ለተለያዩ ኢንዱስትሪዎች ግብአት የሚሆኑ ኬሚካሎች፣ ለኮንስትራክሽኑ፣ ለተለያዩ የጨርቃጨርቅ ኢንዱስትሪም ለ leather ኢንዱስትሪም ግብአት የሚሆኑ ኬሚካሎች፣ በጣም ከፍተኛ ወጪ የምታወጣባቸው፣ ኢትዮጵያ ከውጭ የምታስገባቸው ናቸው።
የገዳ ልዩ የኢኮኖሚ ዞንን ለማልማትም በፋይናንስ፣ በነፃ የንግድ ቀጠና፣ በሎጂስቲክስና በሪል ስቴት ላይ የተሰማሩ ባለሀብቶች ተሳታፊ እንዲሆኑ ጥሪ ቀርቧል።
አሁን ሰዓቱ ከውጭ የመረጃ ምንጭ ያገኘነው ዜና የሚቀርብበት ነው። የአፍሪካ ህብረት ሰላምና ጸጥታን ለማስፈን ለሚያደርገው ጥረት የገንዘብ ድጋፍ እንደሚያስፈልገው ተጠቁሟል። የተባበሩት መንግስታት ድርጅት ደግሞ ለአፍሪካ ህብረት ሰላም አስከባሪ ኃይል ድጋፍ እንደሚያደርግ ነው ያስታወቀው። ዳንኤል ብዙአየው።
የአፍሪካ ህብረት በአፍሪካ ሰላምና ጸጥታ እንዲሰፍን ማድረግ ከተቋቋመበት ዋነኛ ዓላማዎች አንዱ ነው። በተሰጠው ኃላፊነትም ግጭት በተከሰተባቸው የህብረቱ ሀገራት ውስጥ ሰላም አስከባሪ ኃይል በማሰማራት ጭምር ኃላፊነቱን ሲወጣ ቆይቷል። በዚህ ዓመት እንኳ በዴሞክራቲክ ሪፑብሊክ ኮንጎ የኤም 23 አማጽያንን ጥቃት ለመከላከል የአፍሪካ ህብረት ሰላም አስከባሪ ኃይል ሲያሰማራ፣ እንደ አውሮፓውያን አቆጣጠር በ2021 3000 የሚሆኑ የህብረቱ ሰላም አስከባሪ ኃይል አባላት ወደ ሞዛምቢክ ተልከዋል። በምዕራብ አፍሪካ የኢኮዋስ ሰላም አስከባሪ ኃይል ከቦኮ ሀራም አሸባሪ ቡድን ጋር እየተዋጋ ሲሆን፣ በምስራቅ አፍሪካም አሚሶም በሶማሊያ ሰላም ለማስፈን ጥረት እያደረገ ነው። ነገር ግን የሰላም ማስከበር ስራውን ለማከናወን እያደረገ ያለውን ጥረት የገንዘብ እጥረት እንደገጠመው የሰላምና ጸጥታ ጉዳዮች ተንታኞች ገልጸዋል።
ጦሩን ለማንቀሳቀስ ከፍተኛ ገንዘብ ማስፈለጉ ነው ፈተና የሆነው። ለጦሩ የሚያስፈልገው ፈንድ ከፍተኛ ሲሆን በአነስተኛ በጀት ውጤታማ ስራ ማከናወን አይቻልም።
የአፍሪካ ህብረት ለሰላም አስከባሪ ጦሩ በዓመት 400 ሚሊዮን ዶላር በጀት እንደሚያስፈልገው የገለጸ ቢሆንም፣ ይህንን በጀት ለማሟላት ግን በቂ ድጋፍ ማግኘት አልተቻለም ተብሏል። የህብረቱ አባል ሀገራት ያዋጡት የበጀቱን 75% ብቻ በመሆኑ ነው በጀቱን ማሟላት ያልተቻለው። ይህን ችግር ለመፍታት የአፍሪካ ህብረትን የሰላም ማስከበር ጥረት የተባበሩት መንግስታት ድርጅት እንደሚደግፍ አስታውቋል።
የምናደርገውን ድጋፍ እንቀጥላለን። ከምንጊዜውም በላይ የተጠናከረ ድጋፍ ለመስጠት ጥረት እያደረግን ነው። ምክንያቱም ሰላም ለማረጋገጥ የተሰጠን ኃላፊነት ነው።
የአፍሪካ ህብረት ሰላም አስከባሪ በአህጉሪቱ ያስገኛቸው ውጤቶች የተሻለ ስኬት እንዲያገኙ ሰፊ ስራ እንደሚጠበቅ ይገለጻል። ህብረቱ ሶማሊያን መልሶ ለመገንባት ጥረት እያደረገ ሲሆን፣ በሳህል አካባቢ በሚገኙ ሀገራት የሚንቀሳቀሱ አሸባሪ ቡድኖች የሚያደርሱትን ጥቃት ለመከላከልም እየሰራ ይገኛል። ህብረቱ የሚያካሂደውን የሰላም ማስከበር ስራ በተሳካ ሁኔታ ለማካሄድ ያልተቋረጠ ድጋፍ እንደሚያስፈልገው የዘገበው ሲጂቲኤን አፍሪካ ነው።
አሁን የአየር ሁኔታ ትንበያ ይቀርባል።